መንግስትም ሆነ የኢትዮጵያ ኤሌክትሪክ አገልግሎት በሰፊው እየሰሩበት የሚገኘው ጉዳይ የኤሌክትሪክ ብርሃንን ለዜጎች ማዳረስ ነው። የኦሮሚያ ክልል ኤሌክትሪክ አገልግሎትም የኤሌክትሪክ ብርሃን ያላገኙ ዜጎች ብርሃን ያገኙ ዘንድ እየሰራ ይገኛል። ይህ ስራ እየተከናወነባቸው ከሚገኙ አካባቢዎች መካከል የሱሉልታ ከተማና አካባቢ የሚጠቀስ ሲሆን የአካባቢ ነዋሪዎች የኤሌክትሪክ ኃይል በማግኘታቸው ደስተኛ እንደሆኑ ይገልጻሉ።
በዚህ አመት ከምናምን ወደ ሶስት site የሚሆን ወይ ደግሞ ሶስት ማህበራትን አዲስ ትራንስፎርመር አስቀምጠን energize አድርገን ወደ 150 160 ሰዎች የሚሆኑት customer ኦች አዲስ ቆጣሪ ከነሙሉ መስመሩ አገናኝተን ሰጥተናቸዋል። ከዛ በተረፈ ደግሞ አሁን አዲስ ደግሞ የተወሰነ አንድ ሁለት ማህበር የሚሆኑትም በሂደት ላይ ያሉና energized ያልሆኑ ግን መስመሩ ተዘርግቶላቸው ቆጣሪም already ውል ያደረጉ ሰዎች አሉ። እነዛ ደግሞ በዚህ በ2 ሳምንት ይሁን እስከ አንድ ሳምንት ድረስ ያለው አገልግሎት ለመስጠት እየተዘጋጀን ያለ ነው በማዕከሉ።
በዘንድሮ ዓመት ያው ሰፋ ያለ እቅድም ቢኖረን አዳዲስ site ኦችና አዳዲስ መንደሮች ላይ የኤሌክትሪክ አገልግሎት ለመስጠት እየተሰሩ ያሉ site ኦች አሉ። ከነዚህም ውስጥ አንዱ ይሄ ጎሮዲማ የሚባለው ማህበር ነው። ስለዚህ እሱን አሁን እንደምትመለከቱት የኔትወርክ ስራውን አጠናቀን የአገልግሎት service ለመስጠት የቆጣሪ process ላይ ነው። Customer ክፍያ እየፈጸመ ስለሆነ ያለውን service ለመስጠት በዝግጁነት ላይ ነን።
ከከፍተኛ መስመር ጀምሮ ወይ ደግሞ MV ጀምሮ እስከ ትራንስፈርመር፣ ከትራንስፈር ደግሞ እስከ ቤት ለቤት ድረስ እንጨት አቁመን ሽቦ ተዘርግቶ already ቆጣሪ ለቆጣሪ ብቻ ready እስከሚሆን ድረስ already ጨርሰናል።
ለምሳሌ የአዲስ መስመር ዝርጋታ፣ ትራንስፎርመር ማስቀመጥ፣ ኔትወርኩን መዘርጋት እና ቆጣሪ ማገናኘት ስራዎች የተሰሩባቸው መንደሮች አሉ። እንደነዚህ እንደነ ጎሮዲማ አይነቶቹ ደግሞ የኔትወርክና የትራንስፎርመር ስራዎች አልቀዋል። አሁን ወደ ቆጣሪ ኤሌክትሪክ ማሰራጨት ስራ process እያደረግን ስለሆነ ጥቂት ስራዎች ናቸው እየቀሩን ያሉት ማለት ነው። እንደዚህ አይነት site ኦች።
አዲስ ኃይል ለማገናኘት የሚሰሩ ስራዎች እንግዲህ የመጀመሪያው physical ስራውን መስራት ነው። የመጀመሪያው ደግሞ አቅርቦት ነው። Physical ስራው የሚሰራው በየማዕከላቱ ወይም ደግሞ እንግዲህ maybe እንደ ኦሮሚያ ክልል በክልል ደረጃ 9 ማዕከላት፣ 9 ዲስትሪክቶች አሉን። እነዚህ 9 ዲስትሪክቶች ያው በስራቸው ደግሞ የየራሳቸው almost ወደ 190 የሚሆኑ ማዕከላት አሉ። ስለዚህ የዚህ የመስመር ወይም የአዲስ ደንበኛ ማገናኘት ስራው የሚሰራው በእነዚህ ማዕከላት ነው ማለት ነው። Physical ስራው በእነሱ ይሰራል። እንግዲህ እንደ ክልል ደግሞ እንደ ክልል፣ እንደ ዲስትሪክት፣ እንደ ተቋምም ደግሞ ለእነዚህ ስራዎች የሚያስፈልጉ ግብአቶችን የማቅረብ ስራ ነው ማለት ነው የሚጠበቅብን።
ቆንጆ ነው። መጀመሪያ አካባቢ ትንሽ እንቸገር ነበረ። ከሰው ነበረ ጠልፈን የምናየው እና አሁን ግን የራሳችን ገብቷል። ደስ ብሎናል። በጣም ጥሩ ነው። ለገባላቸው ሰው ግን ለተማሪም ለአዛውንትም በጣም ጥሩ ነው። ምክንያቱም በጠዋት ተነስተህ አብስለህ ለልጆች ምሳ ዕቃ ቋጥረህ ምናምን ትሄዳለህ። ለአዛውንቶችም በፈለጉት ሰዓት እንጀራቸውን ጋግረው ስቶፋቸውን ተጠቅመው እረፍ ብለው ይኖራሉ እና በጣም ጥሩ ነው ለገባልን ሰዎች።
የኤሌክትሪክ ኃይልን ተደራሽ ለማድረግ ስኬታማ ስራዎች እየተከናወኑ ቢሆንም አዲስ ኃይል ለማገናኘት ወሳኝ የሆኑ የተለያዩ ቁሳቁሶች እጥረት ለስራው እንቅፋት እንደሆኑበት የሱሉልታ አገልግሎት መስጫ ማዕከል አስታውቋል። የክልሉ ኤሌክትሪክ አገልግሎት በበኩሉ የሚነሱ የቁሳቁስ እጥረቶችን ለመቅረፍ እየሰራ እንደሚገኝ ገልጿል።
ከማህበረሰቡ ጋር ጥሩ ግንኙነት ነው ያለው። በማዕከል ደረጃም አቅርቦት ችግርም አንዳንድ ጊዜ ይፈጠራል። በዛ በዛ የመጣ ያው እንደ ቴክኒሻኖች መሰረት ባለው ጠጋግነን ነው የምንሰጣቸው። አዲስ ከሆነ ግን ሙሉ ለሙሉ ክፍያ ስለፈጸመ ያ ማህበር already ሁሉም ነገር በአዲስ ነው። እነዚህ ትንሽ ቅሬታ ያለባቸው ምናምን አብዛኛው የቆየ መስመሮች ከሆኑ የ AC ችግር አለ፣ አንዳንድ fuse base ም fuse ም ችግሮች አሉ በእኛ በኩል። ያው እነሱ ደግሞ በሂደት ላይ ከላይ ካሉ አካላት ጋር communicate እያደረግን እየወሰድን ያለ ነው። ያ ነገር ደግሞ በቅርብ ጊዜ ይቀረፋል ብዬ አስባለሁ።
ከትራንስፎርመር ጋር በተያያዘ ፊውዝ እና fuse box ኦች ናቸው። ፊውዝ እና fuse box በአሁኑ ወቅት በክልልም ተገዝቶ የቀረበ አለ፣ በተቋምም ተገዝቶ የቀረበ አለ። በሁለቱም ቀርቦ almost ችግር ያለ የምንልበት ሰዓት አይደለንም ያለ ነው እንዳጠቃላይ። ስለዚህ በበቂ ሁኔታ ፊውዝ አሁን almost በዚህ 2 ሳምንት 3 ሳምንት ውስጥ የተከፋፈሉም አሉ።
በተቻለን አቅም ምንድነው እያደረግን ያለነው? አዲስ ኃይል ለማገናኘትና ዝግጁነታችንን እንትን ለማለት በተቻለ አቅም ያሉንን material ኦች መጀመሪያውኑ settle ማድረግ፣ order ማድረግ፣ የሌሉንን material ኦች ደግሞ ቅድመ ዝግጅት አዘጋጅተን በመጠየቅ ከ region ምላሽ እንድናገኝ ማድረግ ነው። ከዛን የመጡትን ቆጣሪ ብቻ ማግኘት የሚችሉ ደንበኞችን በ7 ቀን ውስጥ የማገናኘት አቅም አለ። ግን ከሱ ውጪ የምሰሶ፣ የሽቦና ሌላ accessory የሚፈልጉ equipment ኦች በ equipment እጥረት አኳያ ካልሆነ በ7 ቀን ውስጥ ማገናኘት ይከብዳል። ቆጣሪ ብቻ ከሆነ ግን ወዲያው ያለውን የአቅርቦት ችግርን ለመቅረፍ በእጃችን ያሉትን ያው service እንሰጣለን። የሌሉትን ግን ቀድመን ከ region ጋር በመነጋገር store ላይ ያሉትን እቃዎችን ወደ ማዕከላቶች የማምጣት ስራዎች ነው የምንሰራው።
እንደ ክልል 400,000 ደንበኛ ነው በአመት የሚጠበቅብን እንደ እቅድ። ይሄ 400,000 ደንበኛ ለማገናኘት የሚያስፈልግ ቆጣሪ ደግሞ እንደ አቅርቦት ስናየው maybe በክልል መቅረብ ያለባቸው እቃዎች አሉ፣ በተቋም ደረጃ መቅረብ ያለባቸው እቃዎች አሉ። በክልል በኩል መቅረብ ያለባቸው እቃዎች አብዛኛው ተለይተዋል። እነዚህ እቃዎች በብዛት በሀገር ውስጥ መሸፈን የሚችሉ፣ የውጭ ምንዛሪ የማይጠይቁ ስራዎች እቃዎች ናቸው እና በዚህ መሰረት ይሄ የቆጣሪ አቅርቦት ስራ በተቋም ደረጃ እየቀረበ ነው ያለው። አሁንም ወደ 400,000 የሚሆን already test ተደርጎ ተዘጋጅቶ ክፍፍል ላይ ያለ አለ። ስለዚህ matter of week probably ይደርሰናል ማለት ነው። ምሰሶ ችግር ደግሞ የበለጠ ችግሩን ለማስወገድ ያለን አማራጭ የመጀመሪያው የራሳችንን capacity ወይም የማምረቻውን efficiency መጨመር ነው። በ6 ወር ውስጥ ማምረቻችን 13,900 አካባቢ ነው ያመረትነው፣ በራሳችን ማምረቻ ማለት ነው። Almost እንግዲህ ካቀረብነው ከ50% በላይ በራሳችን ያቀረብነው ማለት ነው። 50% የሚሆነው በራሳችን ያቀረብነው ማለት ነው እና ይሄ የ6 ወር ታሪክ ነው። ስለዚህ ግዴታ efficiency መጨመር ስላለብን efficiency ያችን አሁን በመጨረሻው ወር ላይ ሻሸመኔም ነቀምትም አንድ ላይ ስናየው በፊት በወር 2317 ይመረት የነበረውን አሁን በወር ወደ 5532 አካባቢ ማምረት ችለናል ማለት ነው።
አዲስ ኃይል ካገኙት መካከል አንዷ የሆነችው የሱሉልታ ከተማ ነዋሪ ሌሎች ዜጎችም የዚህ ዕድል ተጠቃሚ የሆኑ ዘንድ እንዲሰራ መልእክቷን ያስተላለፈች ሲሆን፣ የኦሮሚያ ክልል ኤሌክትሪክ አገልግሎትም ይህን ስራ አጠናክሮ እንደሚቀጥል ነው ያስታወቀው።
ሊስተካከል ይገባል የምለው አሁን ልክ ለእኛም እንደገባላቸው ለሌላቸው ሰዎች እንደኛ ፈጥኖ ቢገባላቸው በጣም ደስ ይለናል። ምክንያቱም የሌላቸው ከአንዱ ወደ አንዱ እየጠለፈ እየጠለፈ ሲወስድ ኃይል በጣም ነው የሚቀንሰው እና ለሌለው ሰው ቢገባላቸው፣ ልክ እንደኛ የተቸገረ ሰው በቃ ቢገባላቸው፣ በተለይ መብራት እዚህ አካባቢ ችግር ስለሆነ ቢገባላቸው በጣም ደስ ይለናል። ይሄ ነገር ቢስተካከል ደስ ይለናል።
ቀጣይ የትኩረት አቅጣጫ የሚሆነው የምንፈልገው ብዙ ደንበኞችን ማገናኘት ነው። ስለዚህ ብዙ ደንበኞችን ለማገናኘት እንግዲህ የምናደርገው አሁን የጀመርነው አለ። እነዚህ general line አለ፣ general line የምንላቸው አሉ። At a time ወይም የሆነ አንድ position ላይ ብዙ customer ኦችን at a time እናገኛለን እና እነዚህን ስራዎች ወይም እነዚህን general line customer ኦቻችንን አስቀድመን ብንሰራ ወይም አስቀድመን ግብአቱን ትኩረት ሰጥተን ብናቀርብላቸው በተሻለ መልኩ በትንሽዬ ግብአት ብዙ ደንበኞችን ማግኘት እንችላለን፣ እቅዳችንን እናሳካለን ማለት ነው እና so አንደኛው አቅጣጫችን ይሄ ነው። ሌላው maybe እንዳልኩ ቅድም task force እንደ ተቋም ስለተቋቋመ እንግዲህ task force ሌሎች አሁን ይሄ በእኛም የተጀመረ ስለሆነ ነው ያነሳሁት። ለምሳሌ ካሉን general line ደንበኞቻችን almost ወደ 192 አካባቢ general line ደንበኞች አሉ ያገኘነው። ከነዚህ ውስጥ almost 37 ብቻ ነው የቀረን። ሌላውን ያለንን ትራንስፎርመሮች እንዲሰጥ አድርገናል። አሁን ይሄ በዚህ አንድ ወር ውስጥ ማለት ነው። ስለዚህ በተቻለ አቅም የትራንስፎርመር ፍላጎቱ ይስተካከልላቸዋል ማለት ነው።